ገብተሻል? በፊት እዚህ እንደነበርሽ አግብተሽ ነው የሄድሽው ወይንስ አሁን ልታገቢ አስበሻል? ወይንስ ደግሞ መልምለሽ አሳድገሻል? ብቻ ብዙ አለ የሚያወዛግቡ ጥያቄዎች እና ምን ትያለሽ?
ያው ከአብዶሎች
ደስ ይላል። እሺ እና ታያ ጓደኛ ነበረሽ እዚህ እያለሽ?
የለኝም።
የለሽም? አላገባሽም?
አላገባሁም።
ትዳር የለሽም? ትዳር ትፈልጋለሽ?
ሰላም ሰላም ክብራትና ክብራን የቻናሌ ቤተሰቦች፣ አይኔ ኢትዮጵያ ነኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። እዚህ ጋር ያው እንደምታዩት የሚያምሩ ጥንዶች አሉ ማለት ነው። ዛሬ የመጣሁት ደግሞ በፋሲካና ዞላ አሚ ነው። ሶስት ብያቸዋለሁ። እንግዲህ ምንድነው የሚባለው? ለሶስት ጉልቻ ነው የሚባለው ዘፈኑ፣ በደንብ ባልችልም ማለት ነው። ያው እንግዲህ ዞላ አይኗ የሚያምር፣ አይኗ የምስብ፣ በቃ አይኗ እኔን አፈዘዘኝ፣ በህልሜ ይመጣል ሌሊት እየነቃው ተሰቃየው እያለ ነው። አሚ ደግሞ የኔ ናት ማንም እንዳይነካት ዘራፍ ቡራ ከረዩ እያለ ነው። እንግዲህ ያዙኝ ልቀቁኝ እያለ ነው። እንግዲህ ሁሉም እሪ ዘራፍ ቡራ ከረዩ እያሉ ነው። ሆኖም እንግዲህ ያው እንዳያችሁት፣ ትናንትና እንዳያችሁት ከሆነ ፋሲካ ማሜ ቤት ሄዳ ምሳ ተጋብዛለች። ያ ምሳ ምንድነው ምስጢሩ? ምን አለው የሚለውን ነገር በዛ ላይ ደግሞ interview አድርጓት ነበረ። እንግዲህ interview ያደረጋት ባለትዳር ነሽ ወይ፣ አግብተሻል ወይ፣ ወይ ደግሞ ጓደኛ አለሽ ወይ፣ ያሳደግሽው አብረሽ ያደግሽው ጓደኛ አለ ወይ እያለ ነበረ። እንግዲህ ያው መጀመሪያ መግቢያ ቪዲዮ ላይ እንዳያችሁት ሁላ እሷም እኔ ምንም ጓደኛ የለኝም ነፃ ነኝ እያለች ነው። ስለዚህ እንግዲህ እንትናም ማሜም እንግዲህ ይሄንን ጥያቄ እየጠየቃት ለምን ይሁን አይታወቅም። ለራሱ መንገድ እየጠረገ እያጸዳ ይሁን ወይ ለራሱ ምንድን ነው የሚባለው? ሊበሏት የተነሷትን ቆቅ ዶሮ ነሽሏታል አሉ። እና እንግዲህ ማሜም ያው እንደዛ በሚለው interview እያረጋት ነበረ። እዚህ ጋር ደግሞ ዞላ እንግዲህ ያው እኔ በአይኗ ተማርኬያለሁ፣ እኔ አልቻልኩም፣ ወንድሜ የኔ አፍቃሪ የኔ ከርታታ በነፂ እየተሰቃየ ነበረ። እንግዲህ የነፂን ቁስል ደግሞ በእሷ ልሽር አስቦ ነበረ። እንግዲህ ዞላ የእድሉ ነው መሰለኝ የኔ ጌታ እሱ ብሏል እኮ፣ እንደው እድሌ ነው መሰለኝ ብሏል። እንግዲህ እድሉ ነው መሰለኝ እሱ እንትን ያላቸው፣ በቃ ስማቸውን የጠራቸው ልጆች ሁላ ቶሎ ብሎ የሆነ ነገር እንትን ይላሉ። እድል ከፋሽ ብያለሁ። እንግዲህ በርጋ ዞላዬ በር ከፋሽ ብያለሁ በእውነት ማለት ነው። ስለዚህ እንግዲህ ያው እንዳያችኋት ነው። ፋሲካም በጣም በቃ ደስተኛ ሆና she's so happy፣ በጣም ደስተኛ ነበረች ከማሜ ጋር ማለት ነው። Even እንግዲህ ሌላ ቦታ ሁላ ሄዳ ከሱ ጋር የነበረው ምሳ በጣም ገራሚ እንደነበረ፣ እጅግ በጣም ደስተኛ እንደነበረች፣ ባደረገው interview በነበረ ምሳ ግብዣው እንዴት እንደነበረ፣ በጣም በእውነት ግብዣው እንዳያችሁት በጣም የሚያምር በጣም ደስ የሚል ነው። እና እሷም በጣም ስታደንቀው እጅግ በጣም ቆንጆ ምሳ እንደነበረ፣ እንግዲህ ከምሳ በኋላ እንግዲህ ያው ምን እንትን አንዳንዴ እኮ ነገሮች ያው ሂደት ነው፣ በጊዜ ብዛት ነው ነገሮቹ የሚቀየሩት። እንግዲህ ከማሜ ጋር ያለው ነገርስ እስከ መቼ ይሄዳል አይታወቅም። እንደገና ሶስቱ አፍቃሪ ሁለቱ አፍቃሪ ደግሞ እዚህ ጋር እንግዲህ ትናንትና እንዳያችሁት አሜ ዘራፍ እንዴት የኔና የኔ ብቻ ናት፣ ማንም ቀና ብሎ ሊያያት አይገባም እያለ ነው። በዚህ በኩል ደግሞ ዞላዬ ኧረ እኔ እሷ በቃ አይኗ እንደው በአይኔ ላይ ክርትት እያለ ነው፣ ተንከራተትኩላችሁ፣ መተኛት አልቻልኩም። አሁን ደግሞ እንቅልፍ በማጣት በቅዠት ተመልሼ ሆስፒታል እንዳልገባ ከፈለጋችሁ እናንተ ሽምግልና ሂዱልኝ፣ አሸማግሉኝ እያለ ነው የሚገኘው ማለት ነው። ስለዚህ እንግዲህ ምን እንደው አሁን እንግዲህ ማን እውነት እኔ ምን ልበለው፣ በቃ ይሄ ማን አሸናፊ ማን ተሸናፊ እንደሚሆን ባይታወቅም አሁን እንግዲህ ያው ያለ ሁኔታ ያ ነው ማለት ነው ውዶቼ፣ የምወዳችሁና የማከብራችሁ። ምን ትሉኛላችሁ እናንተ እንግዲህ ምን ትላላችሁ? በእርግጥ እኔ አላቅም። ምናልባት ማሜ ሊያሸንፉ ይችላል። ምክንያቱም እዛ ጋር ያለው ገባችሁ፣ እሱ በአካል ነው ያለው። አሁን እዚህ በርቀት ላይ ያሉ ልጆች በቃ ርቀት አለ። ያው እንዳየነው በዞላ ላይም እንዳየነው ሽማግሌዎቹ ቶሎ ብሎ ሰው አጠገቡ ካልሆነ እንደዚህ ሁሌ እንትን የማይል ከሆነ ሽማግሌዎቹ ቶሎ ላያስጨርሱ ይችላሉ። ከዛ አንጻር ይመስለኛል ማሜ እንግዲህ ጠንከር ካለ እሱ ባለ ድል ይሆናል ብዬ አስባለሁ ማለት ነው። ድሉን ይጎናጸፋል ነው የሚባለው ብዬ አስባለሁ። እንግዲህ እዛው ላይ ለነገሩ ችግር ያለበት አይመስለኝም። ያው እዛም የማይሳካ ከሆነ ለነገሩ እኮ እሱ አሁን እናትያው በመጀመሪያ ሙጭጭ ባለ ተጎድቶ ሆስፒታል መግባቱን ስላወቀ አሁን ይመስለኛል እንደ አማራጮች አሉት። ስለዚህ ያን ያህል ተጎጂ አይመስለኝም ወንድሜ። አሜ ነው እንግዲህ። አሜ ደግሞ እንግዲህ በስማም አምርሯል አምርሯል። እንግዲህ አላቅም እስኪ ትናንትና እንዴት እንዳደረ ደግሞ ያው ሰሞኑን የምናየው ይሆናል። እንግዲህ ይሄ ነገር እንዴት እንደሚቀበለው ምን አይነት እንትን እንዳለው ባላቅም ማለት ነው። እንግዲህ በጣም ከባድ ነው። እንግዲህ ማን እንደሚያሸንፍ ማን ባለድል እንደሚሆን አብረን የምናየው ይሆናል ማለት ነው። የምወዳችሁና የማከብራችሁ እናንተ ምን ትሉኛላችሁ? እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እጅግ በጣም እወዳችኋለሁኝ፣ አከብራችኋለሁኝ። ቪዲዮዬን እስከ መጨረሻ አይታችሁ comment አስቀምጡልኝ ማለት ነው። የምታስቀምጡልኝ comment እንግዲህ እኔን ይጠቅመኛል ማለት ነው። እወዳችኋለሁኝ፣ አከብራችኋለሁኝ። ወደዚህ ቻናል አዲስ ከሆናችሁ ደግሞ like፣ comment አድርጋችሁ comment አስቀምጡልኝ፣ subscribe አድርጉና የ like ምንድን ነው የደውል ምልክቷን ተጫኑላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር። ቻው።